የሚሆነው። የዕለቱን የመጽሐፍ ቅዱስ ትምህርት የሚሰጡን የዘወትር አገልጋያችን አባታችን ቀሲስ ዶክተር ጌጤ አበጀ ይሆናሉ። ለአባታችን የሚናገሩበት አንደበት ለእኛ ለምንሰማ ደግሞ ሰሚ ጆሮና እዝነ ልቦናችንን እግዚአብሔር አምላክ ይክፈትልን እያል ቀጥታ መስመሩን ለአባታችን ክፍት አደርጋለሁ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ማርቆስ የዋሽንግተን ኦሬገን እና አይዳሆ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር አምላክ የሚወዳቸው ክርስቶስ ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት እንደምን ሰነበታችሁ? እንዲሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። አባቶቼ ቡራኬያችሁ ይድረሰኝ። ከዚህ በመቀጠል እንግዲህ ወደ ዕለቱ ትምህርት ነው የምንሄደው። እንግዲህ እንደ ለዕለቱ ለዛሬው እንድንማማርበት የመረጥኩት የትምህርታችን ርዕስ ለሕዝቡ ሁሉ የሚሆን ታላቅ ደስታ በሚል ይሆናል ማለት ነው። እንግዲህ የጌታችን ልደት እስከ ገሃድ፣ እስከ ጥምቀት ገሃድ ድረስ ሙሉውን ይሄ በቤተ ክርስቲያናችን ስርዓት የሚነገረው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የልደት በዓል ነው። እንግዲህ ይህንን ትምህርቱን ትናንትም ተምረነዋል፣ በተለያየ መልኩም እንማረዋለን። አሁንም ነገም እንዲሁም ሳምንቱ ሙሉ ስለዚህ ነው የምንማረው። እንግዲህ ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እጅግ እጹብ ድንቅ ነው። እንደው በተለምዶ ገና እያልን በምግብ በመብላት በመጠጣት ብቻ ሳይሆን ዋናው significance ኡ ምንድን ነው? ልደትን የምናከብርበት የጌታችን የመድኃኒታችን የኢየሱስ ክርስቶስ በተለይ ለእኛ ለሰው ልጆች ከበዓላት ሁሉ ለየት የሚያደርገው ምንድን ነው? ዓመቱ ደግሞ የሚቀጥለው ሲመጣ በምንድን ነው የምናስበው? እንዴት ነው ጌታችን ኢየሱስ ክርስቶስ ተወለደ በማለት ብቻ አይደለም። ዋናው ምንድን ነው? ዋና point ኡ significance ኡ ምንድን ነው የሚለውን ማየት ያስፈልገናል ማለት ነው። እንግዲህ ይሄ ታላቅ የሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በነቢያቱ ተነግሯል፣ በሐዋርያቱ ተነግሯል፣ በሊቃውንቱ ተነግሯል። እንግዲህ በሶስቱ ባለችን ጊዜ በነቢያት፣ በሐዋርያት፣ በሊቃውንት እነ ዮሐንስ አፈወርቅ እነ ጎርጎርዮስ እንዴት አድርገው እንዳመሰጠሩት ምስጢሩን የጌታን ልደት እየተማማርን እናየዋለን ማለት ነው። እንግዲህ በመጀመሪያ ይሄ ለሕዝቡ ሁሉ የሚሆን ታላቅ ደስታ የሚለው የትምህርት ርዕስ የተነሳውበት የሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ነው። ነገር ግን ወደ ነቢያቱ ትንቢት ስንሄድ ግን ምን ይላል ኢሳይያስ? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። እንግዲህ ኃያል አምላክ ይሄ የተወለደው ማን ነው የሚለውን ነው። ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው የተወለደልን። ሚክያስም በትንቢቱ በምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዥ የሚሆን ይወጣልኛል ይላል። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ያለ የነበረ የሚኖር አምላክ። በሶስተኛው ደግሞ ኢሳይያስ በተለይ ይህንን ዘርዘር አድርገን እናየዋለን። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስለዚህም ጌታ ራሱ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። እንግዲህ አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። አሁን የተወለደው አሁን ስለ ወደ ልደቱ ከመሄዳችን በፊት የተወለደው ማን ነው የሚለውን በደንብ እንየው እስኪ። ቅዱስ ጳውሎስ እንዲህ ይላል በሮሜ ሰዎች ምዕራፍ 9 ቁጥር 5 ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ለዘላለም የተባረከ አምላክ እንደዚሁም በዮሐንስ መልእክት አንደኛ ዮሐንስ መልእክት 5:20 ላይ እንዲህ ይላል፣ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነ በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። አምላክና የዘላለም ሕይወት። ለዚህ ነው የእኛ ቤተ ክርስቲያን አምላክ ይማለዳል ይለመናል እንጂ አምላክ አይለምንም። Focus ኡም እንደው ትንሽ touch አድርጌ ማለፍ የፈለግኩትም ይሄንን ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። እንዲህ እያለ ጥቅሱን ብንቀጥል ብዙ ነው። አሁንም ሁለተኛ የዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። በክርስቶስ ትምህርት ለሚኖር አብና ወልድ አሉት ይላል። በክርስቶስ ትምህርት ለማይኖር ሰው ምን የለውም? አምላክ የለውም። ምክንያቱም ኢየሱስ ክርስቶስ አምላክ ነውና። እንዲሁም የይሁዳ መልእክት ምዕራፍ 1 ቁጥር 25 ላይ ስናየው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ይላል። ብቻውን ለሆነ አምላክና መድኃኒታችን ይሄ የተወለደው አምላክና መድኃኒት ነው። እንዲሁ ጠቅለል ስናደርገው ደግሞ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። በማን ተፈጠርን? በክርስቶስ ኢየሱስ ተፈጠርን። ይሄ ሰው የሆነ አምላክ፣ የተወለደ አምላክ፣ ዓለምን የፈጠረ፣ እኛን የፈጠረ አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ፣ አንድ አምላክ በክርስቶስ ኢየሱስ ተፈጠርን። ዓለምን የፈጠረ አምላክ ይለመናል፣ ይማለዳል። ነገር ግን በትህትና በግርግም በከብቶች በረት በመወለድ የቸርነቱን ስራ የትህትናውን ስራ አሳይቶናል። እንዲያውም ዮሐንስ በወንጌሉ ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ የሐዋርያቱን እግር እያጠበ ሁሉን የትህትና ከመወለዱ ጀምሮ ሁሉም በትህትና የፈጸመ አምላክ ከተነሳ ካረገ በኋላ ለኛ እንደማይለምን ሲናገር በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል፣ በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንደምለምን የምላችሁ አይደለሁም ይላል። አሁን የትህትናን ነገር ሁሉ ፈጽሜያለሁ፣ ከአሁን በኋላ ግን በስሜ ትለምናላችሁ እንጂ እኔ ስለ እናንተ አብን የምለምን አይምሰላችሁ። ይሄ ኃያል የሆነ አምላክ የሰላም አለቃ በከብቶች በግርግም በበረት የተወለደው ይሄ ኃያል አምላክ ነው። እንግዲህ ወደ በዓላቱ እንምጣ። እንግዲህ ወደ ዋናው ይሄንን የተወለደው ማን ነው የሚለውን ካየን አምላክ ከሆነ፣ ሁሉን የፈጠረ ከሆነ፣ የዘላለም አባት ከሆነ መድኃኒታችን ነው። ዋናው ደግሞ እንግዲህ እስኪ በዓላቱን ከዚህ በፊትም የጌታ በዓላት በሁለት ይከፈላሉ። አበይት በዓላትና ንዑሳን በዓላት ተብሎ 9 አበይት በዓላት አሉ፣ 9 ደግሞ ንዑሳን በዓላት አሉ። እንግዲህ ከዘጠኙ አበይት በዓላት ዛሬ ሁለተኛው ነው ማለት ነው። የመጀመሪያው ትስብእት ወይም ጽንሰት ነው፣ መጋቢት 29 የምናከብረው። ሁለተኛው ልደት ታኅሳስ 29 ያው ጳጉሜ 6 በምትሆን በዘመነ ዮሐንስ በ28 ይከበራል። በታኅሳስ 29 የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱን የምናከብረው የአምላካችን መወለዱን ነው። ከዚህ ከዘጠኙ አበይት በዓላት ከዛ የሚቀጥለው እንግዲህ ጥር 11 ላይ የምናከብረው ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ጳራቅሊጦስ እያልን እንሄዳለን ማለት ነው። ስለዚህ ልደት ይህ ልደት በዓል ግን እጅግ እጅግ ልዩ ነው እና የዛሬም የትምህርቱ ዓላማ ይሄንን እንዲሁ ለሚቀጥለው ዓመት ካሁን በኋላ ልደትን የምናስበው በዚህ significance መጠን እንደሆነ ለማስገንዘብ ነው ዓላማው። እንግዲህ ገናም ይባላል። ገና እንግዲህ ገና በእርግጥ ጌና ነው፣ የግሪክ ቃል ነው። ክሪስቱ ጌና ነው።
ክርስቱጌና ማለት በግሪክ the birth of Christ፣ የአምላክ ልደት ማለት ነው። እንግዲህ ጌና ስንል ክርስቱጌና ማለት የጌታችን መወለድ፣ the birth of Jesus Christ ማለት ነው። አሁን እንግዲህ የጌታችን ልደት ዋና ምንድን ነው? መልእክቱ ምንድን ነው? ጌታችን የተወለደው ወይም ደግሞ ጌታችን ተወለደ ብለን ብቻ ተወለደ ነው እንዴ? በከብቶች ግርግም ተወለደ፣ ትሕትናውን አሳየ። ዋና መልእክቱ እሱ ነው ወይ? ዋናው መልእክቱ የሚከተለው ነው። ሐዋርያው ቅዱስ ጳውሎስ በሮሜ ሰዎች ምዕራፍ 5 ቁጥር 12 ላይ እንዲህ ይላል፣ ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። አዳም አባታችን አትብላ የተባለውን ዕፀ በለስ በመብላቱ አዳምና ሔዋን ከገነት ከተባረሩ በኋላ ያ የገነት በር ተዘጋ። በኪሩቤልና በምትገለባበጥ የነበልባል ሰይፍ ይጠበቅ ጀመር። ስለዚህ ማንም ወደዛ መግባት የሚችል የለም። የአዳምና የሔዋን ደግሞ የአዳም የአባታችን ይህን ትእዛዙን ተላልፎ ያ የዘር የውርስ ኃጢአት ደግሞ በሰው ሁሉ ነገሰ። ስለዚህ የኃጢአት ደመወዙ ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 6 ቁጥር 23 ላይ ምን ይላል? የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። የኃጢአት ደመወዙ ሞት ስለሆነ በአዳም ምክንያት የሰው ልጅ ሁሉ ወደ ገነት መግባት አልቻለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ የአዳምንና የእሱን ዘር በሙሉ የእኛን ኃጢአት ተሸከመ። ዳግመ ወለደነ፣ እንደገና ወለደን፣ እንደገና መለሰን፣ ወደ ክብር መለሰን። እንግዲህ ያቺ ተዘግታ የነበረች፣ በኃጢአት ምክንያት ተዘግታ የነበረች ገነት ጌታችን ኢየሱስ ክርስቶስ በልደቱ የእኛን ኃጢአት እሱ ተሸክሞ እኛን ነፃ አደረገን፣ መለሰን፣ ወገኖቹም አደረገን። ይህ ነው ዋና መልእክቱ። በዚህ በልደቱ የምናስበው አምላካችን ኃያል አምላክ ሲሆን ምንም እንኳን አዳም ቢያጠፋ፣ ትእዛዙን ቢሽር፣ ሞት ቢመጣበት፣ በሱ ምክንያት ሞት ለሌሎች ሁሉ ቢተላለፍም ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደገና መለሰን፣ ወደ ክብር መለሰን። ስለዚህ የምናስታውሰው ቸሩ አምላካችን የእኛን ኃጢአት ተሸክሞ እኛን ዳግመኛ ወደ ክብር የመለሰን ስለሆነ ይሄ የጌታችን ልደት እጅግ ልዩ ነው። ሁላችንም በዚህ መንፈስ ነው። Significance ኡ ይሄ ነው። በዚህ ነው የምናስበው። ወደ ሲኦል እንሄድ የነበረ በአዳም የዘር የውርስ ኃጢአት ምክንያት ወደ ፍዳ፣ አሟሟቱም ደግሞ በጭንቅ በጣር የነበረ ያ ሁሉ በአምላካችን ተሻረ፣ ተደመሰሰ፣ ነፃ ወጣን። ለዛ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ምን ይላል? ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ አለ። ሲኦል ድል መንሳት የት አለ? ተሻርክ። በአምላካችን በኢየሱስ ክርስቶስ በልደቱ፣ በጥምቀቱ፣ በሞቱ፣ በትንሣኤው ሁሉ እንደገና ወደ ክብር መለሰን ማለት ነው። ስለዚህ አምላካችን ይሄ መወለድ እጅግ ልዩ ነው። እኛ በእርግጥ በመብላት በመጠጣት ነው። ዋና መልእክቱ ግን የእኛን ኃጢአት እሱ ተሸክሞ እኛን ነፃ አደረገን፣ ነፃ ወጣን። እንግዲህ በቤተልሔም አሁንም በወንጌሉ ዛሬ ተነቧል፣ በማቴዎስ ወንጌል እንደዚሁም በሉቃስ ወንጌል በምዕራፍ 2 ቁጥር 1 ላይ በዚያን ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ ይላል። Census የምንለው የህዝብ ቆጠራ ለ tax purpose ድሮ ጀምሮ የነበረ ነው። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ ይላል። ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃ ወራት ደረሰ ይላል። እንግዲህ በዛ በመቆጠሪያው ቦታ የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው ይላል። በግርግም እንግዲህ ኃያል አምላክ ሲሆን በሚሸት በከብቶች በረት ራሱን ዝቅ አድርጎ ተወለደ። ይሄ የሚሸተው የከብቶች በረት አምላካችን ሲወለድ መዓዛው ተቀየረ፣ ልዩ ሆነ፣ ታደሰ። እንደዚህ ልክ እንደ ከብቶቹ በረት በተለያየ ኃጢአት ጎስቁሎ የነበረ የሰው ልጆች ልብ በአምላካችን ልደት ታደሰ። ይህንን የእኛን ኃጢአት፣ የእኛን በደል፣ የእኛን ጉስቁልና አምላካችን ተሸክሞ በመዓዛ ቀየረው። ቅዱስ ዮሐንስ አፈወርቅ ይህንን ሲያመሰጥረው ምን አለ? አንቺ ቤተልሔም ዛሬ እንደ heaven ነሽ፣ እንደ sky፣ እንደ ሰማይ ነሽ አለ። ቤተልሔም፣ አንቺ ቤተልሔም ዛሬ እንደ ሰማይ ነሽ። ከሰማይ ለየት የሚያደርግሽ ግን ሰማይ ከዋክብት እንደሚያስውቧት፣ አንቺ ግን የተዋብሽው በመላእክት ነው፣ በመላእክት ብርሃን ነው አለ። ሰማይ ልዩ የሆነ ፀሐይ በደማቅ ሁኔታ እንደሚያበራልሽ ቤተልሔም ሆይ የዓለም መድኃኒት ሁሉ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በፀሐይ ፈንታ እሱ እንደ ፀሐይ አበራ ይላል። ቤተልሔምን በሰማይ፣ ከዋክብትን በመላእክት፣ ፀሐይን በጌታችን በመድኃኒታችን በኢየሱስ ክርስቶስ አመስጥሮ ሊቁ ቅዱስ ዮሐንስ አፈወርቅ ገልጾታል። እንግዲህ ይህንን ወደዚህ ብዙ ትናንትም ተምረነዋል፣ በሁል ጊዜም እንማረዋለን። የጌታ መልአክ እንደመጣ ለእረኞች በዛ እንደተገለጸላቸው እረኞቹን በፈሩ ጊዜ አትፍሩ፣ ታላቅ የሆነውን የምስራች እነግራችኋለሁ፣ በቤተልሔም ሕፃኑ እንደተወለደ እንደነገራቸው፣ ከዛም ድንገት ብዙ የሰማይ ሰራዊት መልአክ ከዛ ከሚናገረው መልአክ ጋር ሆኑ ይላል። እግዚአብሔርንም እያመሰገኑ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምን በምድር ለሰው በጎ ፈቃድ እያሉ ቅዱሳን መላእክት ከእረኞች ጋር አመሰገኑ። እንግዲህ ሁለት ነገር ነው የተከሰተ። በመላእክት ዘንድ ታላቅ ደስታ ነው፣ ምክንያቱም ለሰዎች ልጆች ሁሉ ደስታ ስለሆነ። በሄሮድስ ዘንድና በኢየሩሳሌም ዘንድ ግን ታላቅ ፍርሃት ነው። ታላቅ ፍርሃት፣ ታላቅ መረበሽ ነው የሆነ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ የትህትናውን ስራ ራሱን ዝቅ አድርጎ ይህንን ሁሉ ነው ያደረገልን። አሁን ግን እንደው ወደ ሌላ ምስጢር እወስዳችኋለሁ። እዚሁ የሉቃስ ወንጌል ላይ ምዕራፍ 2 ቁጥር 25 ላይ እረኞቹ እንደሄዱና እንዳዩት እንደተናገሩ ተማምረነዋል። ቁጥር 25 ላይ እንዲህ ይላል፣ እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህ ነበር፣ መንፈስ ቅዱስም በእርሱ ላይ ነበረ ይላል ወንጌሉ። ከዛ ምን ይላል? ስምዖንም የጌታን መወለድ ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። እንዴት ነው የተረዳ? በመንፈስ ቅዱስ የት ነው የተረዳ የሚለውን ከመጽሐፍ ቅዱስ ውጭ መሄድ አለብን። በተለይ ይሄ ስምዖን በቤተ ክርስቲያናችን ከጌታችን ከዘጠኙ ንዑሳን በዓላት ልደተ ስምዖን እየተባለ አንደኛው ይከበራል። ይህም የሚከበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ ከ40 ቀን በኋላ እንደ ሙሴ ስርዓት በስምንተኛው ቀን ወደ ግዝረት እንደሄደ፣ ከ40 ቀን በኋላ ደግሞ ወደ ቤተ መቅደስ በሙሴ ሕግ በአይሁድ ስርዓት ወደ ቤተ መቅደስ እንደሄደ መጽሐፍ ቅዱስ ያስረዳናል። እንግዲህ ይሄ ስምዖን ደግሞ አርጅቶ ነበረ። እንግዲህ ወደ ታሪኩ ስንመጣ ግን ቅድም እናብራራዋለን ያልኳችሁ የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች። ይሄ ምስጢር በጣም በጣም ታላቅ ምስጢር ነው። ይሄ ምስጢር ለእመቤታችን ብቻ ነው። ሁለት ነገሮች አሉ። ለጌታችን ብቻ የሚነገር አምላክ የሆነ ሰው፣ ሰው የሆነ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። አምላክ የሆነ ሰው፣ ሰው የሆነ አምላክ፣ እናት የሆነች ድንግል፣ ድንግል የሆነች እናት ደግሞ ወላዲተ አምላክ ብቻ ናት። እናት ሆኖ ድንግል የሚሆን የለም። ድንግል ሆኖ እናት የሚሆን የለም። ድንግል ማርያም ብቻ ናት።
እንግዲህ ይሄ ስለ ስምዖን እስኪ ታሪኩን እንደው ወደኋላ መለስ ስላድርግና ላምጣው። በጥሊሞስ የሚባል የግሪክ ንጉስ ነበረ። ይሄ ሰው በቃ እንደነ ዲዮቅልጥያኖስ እንደነ ናቡከደነጾር በዘመኑ በጣም ኃያል የነበረ ነው። እና ምን ይላል? እኔ ሁሉን ነገር አደረግኩ፣ ምንም የቀረኝ ነገር የለም እያለ ይናገር ነበር። እና ህዝቡ ምን አለው? አንድ የቀረ ነገር አለ አሉት። እንግዲህ እግዚአብሔር አምላክ ያው ጥበቡ ረቂቅ ስለሆነ በእሱ ላይ አድሮም ስራ ሊሰራ ነው። አንድ የቀረ ነገር አለ። በኢየሩሳሌም 46 የሚሆኑ ጥበብን የሚናገሩ መጻሕፍት አሉና፣ እንግዲህ ብሉይ ኪዳን በዕብራውያን በዕብራይስጥ ነው የተጻፈ። እነሱን ወደ ግሪክ አስቀይርልንና እስኪ እናንብባቸው እንረዳቸው። እንግዲህ ኢየሩሳሌም ስትቃጠል መጻሕፍቶቹ እንዳይጠፉ አምላካችን ወደዛ እንዲሄዱ ፈቃዱ ሆነ። ከዛ ይሄ በጥሊሞስ የሚባል ንጉስ ወደ 70 ሊቃናት የሚባሉ ሊቃውንት መተርጉማን የሚባሉ ከኢየሩሳሌም መጥተው ይህንን በዕብራይስጥ የተጻፈው ብሉይ ኪዳን 46ቱን መጻሕፍት ወደ ግሪክ እንዲተረጉሙ አዘዘ። ሁለት ሁለት እያደረገ፣ ያው እነዚህ አይሁዳዊ አይታመኑምና ሰውየው በጣም ጥበበኛ ነበር። ሁለት ሁለት ለብቻቸው እያደረገ ሰላይ እያደረገ እንዳይነጋገሩ ወይም ደግሞ wrong የሆነ translation እንዳይሰጡ በጥበብ አድርጎ ነው ሲያስተረጉም የነበር። ከነዚህ መተርጉማን ውስጥ አንደኛው ይሄ አሁን ልደተ ስምዖን እያልን የምናከብረው፣ አሁን በዚህ በመጽሐፍ ቅዱሱም በሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ ያነበብኩት አንዱ መተርጉማን ይሄ ስምዖን ነበር። ስምዖን አረጋዊ ይባላል። ይሄ አንደኛውን እሱ ደግሞ የሚተረጉመው ምን ደረሰው? የኢሳይያስ መጽሐፍ ትንቢተ ኢሳይያስን መተርጎም ጀመረ። ምዕራፍ 7 ቁጥር 14 ሲደርስ ድንግል በድንግልና ጸንሳ በድንግልና ትወልዳለች ሲል አሰበ። እንዴት ይህንን ብዬ እንዴት ብዬ ጽፋለሁ? ድንግል በድንግልና ትወልዳለች ብዬ ብጽፍ ይሄ እግዚአብሔርን የማያምን ንጉሥ ይቆርጠኛል እንጂ ይዘባበት ያሾፍብኛል እንጂ እንዴት ብሎ ይቀበለዋል አለና ድንግል የሚለውን ሴት ልጅ ብሎ ቀየረው። ሴት ልጅ ትወልዳለች ብሎ ቀየረው። ያው ተርጉሞ ልክ ደክሞት ሲተኛ መልአከ እግዚአብሔር መጥቶ ያንን ሴት ልጅ የሚለውን ሰርዞ ድንግል ብሎ ጻፈው። ሲነቃ እሱ የጻፈው ተቀይሮ አገኘውና ደነገጠ። ለሁለተኛ ጊዜ አደረገ፣ ለሶስተኛ ጊዜ፣ በሶስተኛ ጊዜ በእግዚአብሔር አምላክ ስምዖን ሆይ ይህንን ምስጢር ሳታይ አትሞት፣ ሞትን አታይም። የዛ ሉቃስ ወንጌል ላይ ያነበብነው ይህንን የክርስቶስ የመሲሁን የመድኃኒቱን ልደት ሳታይ አትሞትም ብሎ በራእይ የመልአከ እግዚአብሔር ነገረው። ይሄ አረጋዊ ጌታችን ልደት ጌታችን እስከሚወለድበት ድረስ የ300 ዓመት አካባቢ ሆኖ አረጋዊ ነው። አይኑን ማየት ተስኖት መንቀሳቀስ የማይችል ሆኖ አሮጌ ሆኖ ባልጋ ላይ ይኖር ነበር ለ300 ዓመት። 300 ዓመት ሲሞላ ግን ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እግዚአብሔር አምላክ መልአኩ ልኮ ቀሰቀሰው። ስምዖን ሆይ ተነስ። እንግዲህ ከ300 ዓመት በፊት የተነገረህ ያ የመድኃኒቱ መወለድ አሁን ተከናውኗል፣ ተነስ። እመቤታችንና ዮሴፍም ከ40 ቀን በኋላ ወደ ቤተ መቅደስ ወስደውት ነበርና ተነሳ ይላል። እንደውም እንደ 30 ዓመት የ30 ዓመት ወጣት ሆነ፣ ታደሰ። የሆነ የአምላካችን ልደት እኛን ከኃጢአት ያደሰን፣ ስምዖንን ደግሞ ከእርጅናው አደሰው። ተነሳና ጌታችን አቀፈው፣ ከቤተ መቅደስ ተቀበለው። እንዲህ ይላል ወንጌሉ ላይ፣ እርሱም ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ ይላል፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ አለ። በቃ የአምላኬን አምላኩን ካታቀፈ በኋላ ከታደሰ በኋላ ምን አለ? ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንን አይተዋልና አለ።
ስለ ድንግልም ትንቢት ተናግሯል። ይሄ ነው እንግዲህ ስምዖን ናሁ ድንግል ትጸንስ ወትወልድ ወልደ የሚለው ላይ ተጨንቆ ነበር። በኋላ ግን ይሄንን ሳታይ አትሞትም ብሎ እግዚአብሔር አምላክ እንደገለጸለት የጌታችን ልደት ከ300 ዓመት በኋላ አየ ማለት ነው። እንግዲህ የጌታችን ልደት ይህንን ይመስላል። ሰዓታችን እየሄደ ነው። ወደ እንግዲህ በሉቃስ ወንጌል ምዕራፍ 1:18 እንዲሁም ደግሞ በሉቃስ ወንጌልም ምዕራፍ 2 ቅድም የተነበበው ሙሉ ታሪኩን ስለ አምላካችን ትሕትና ይናገራል። ለዚህ ነው ይህንን ቅድም ከመግቢያ ላይ እንደ ዋና መልእክቱ የጌታ የአምላካችን ልደት ማሰብ ያለብን አምላካችን ለኛ ሲል ከሰማያት ሰማያት ዝቅ ብሎ እኛ ደግሞ በአምላክነቱ እኮ እንኳን ማየት ሙሴ እንኳን እግዚአብሔር አምላክ በድምፅ ከተነጋገረው በኋላ የእግዚአብሔርን ድምፅ ከሰማ በኋላና የእግዚአብሔርን መልእክት ከተነጋገረ በኋላ ለእስራኤላውያን መልእክቱን ሊያስተላልፍ ሲፈልግ ከሙሴ ከሚወጣው ብርሃን የተነሳ ሙሴ ሆይ አንተን ማየት አንችልም፣ እባክህ በድንኳን ውስጥ ሆነ ተነጋገረን፣ ራስህን ደብቅ፣ ከአንተ የሚወጣው ብርሃን አንተን እንዳናይ አድርጎና። አያችሁ፣ ከጸጋው የተነሳ ሙሴ እንኳን በቃሉ ስላነጋገረው ብቻ እስራኤላውያን ሙሴን ማየት አይችሉም ነበር። ይህ ድንቅ ኃያል የሆነ አምላክ ግን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛን ዘመድ አደረገን፣ ወገኖቹ አደረገን። እንደ ሕፃናት የእናቱን ጡት ለመጥባት እያለቀሰ ከሕፃናት ጋር እየተጫወተ ከኃጢአት በስተቀር እንደ ማንኛውም ሰው ጥቂት በጥቂት አደገ። ቅዱስ ጎርጎርዮስ ካል ምንድን ይላል? ዘበመንጦላዕተ ደመና ተሰወረ እምቅድስት ድንግል መድህን ተወልደ እግዚእ ተረክበ ፀሐየ ጽድቅ ዘበአማን ሰረቀ ይላል። በደመና መጋረጃ ተሰወረ፣ ከቅድስት ድንግል መድኃኒት ተወለደ፣ ጌታ ተገኘ፣ እውነተኛ የጽድቅ ፀሐይ ወጣ። እውነተኛ የጽድቅ ፀሐይ፣ ነፃ የሚያደርገን የጽድቅ ፀሐይ ወጣ። ዮሐንስ አፈወርቅም ምን ይላል? እንግዲህ የማይቆጠርና የማይሰፈር በእኛ ላይ የታወቀ የቸርነቱን ብዛት እንናገር ይላል። የማይቆጠር የማይሰፈር የእኛን በደላችን ሁሉ የተሸከመ እኛን ነፃ ያወጣ እሱ የእኛን በደል ወስዶ የተቸገረ የተሰቃየ የተቸነከረ የተገረፈ አምላክ። ስለዚህ ለእኛ ያደረገልን ቅዱስ ዮሐንስ አፈወርቅ ምን ይላል? አይቆጠርም፣ አይሰፈርም። እርጉም በሆነ ከይሲ ምክንያት ትእዛዙን ባፈረስን ጊዜ ይላል ቅዱስ ዮሐንስ ከተድላ ገነት ወደ ጥፋት፣ ከሕይወት ወደ ሞት፣ ከነፃነት ወደ መገዛት ወጣን፣ ለኃጢአት ቀንበር ተገዛን። እርሱ ግን ፍጥረቶቹን አልተወንም፣ ቸል አላለንም ይላል። እኛንን እንጂ የምንተወው ስናገኝ ሲሞላልን ነገሮች ሲስተካከሉልን አምላካችን የምንረሳው የምንተወው የቀደመ ፍቅራችን ትተን ወደ ሌላ መንገድ ገብተን አቅጣጫችን የምንቀይረው ቸር አምላካችን ቸር አባታችን ግን አይተወንም፣ ፍጥረቶቹን አልተወንም አለ፣ ቸል አላለንም። እርሱን እንደበደልነው መጠን ፈጽመን እንጠፋ ዘንድ በኃጢአታችን አልተቀየመንም፣ ወደደን እንጂ ጎበኘንም፣ ማረን፣ ይቅርም አለን፣ ከሚገዛን እጅ አዳነን ይላል። ከሚገዛን እጅ ከዲያብሎስ አዳነን። ነፍስን አስጨንቆ አስፈራርቶ ይወስዳት የነበረው ያንን ሁሉ ሰበረው። አምላካችን ነፃ አደረገን። እንዲሁ ወደደን ምንም ሳናደርግለት። ልክ ቅዱሳን ሐዋርያት ሁሉ ነገር አይተው በስቅለቱ ስለፈሩ ሸሽተዋል፣ አልተገኙም። ይህ እንደውም ከአይሁድ ፍራቻ ከጌታችን ከደረሰበት ስቃይ የተነሳ እንኳን ቤታቸውን ዘግተው ሲጸልዩ ግን ቸር የሆነ አምላክ ምን አለ? እንደው እነሱ ቁመው ለእኔ እንኳን አልመሰከሩ፣ ቁመው እንደው እንዴት መመስከር ያቅታቸዋል ብሎ አልተቀየማቸው። በተዘጋ ቤት ገብቶ ሰላም ለእናንተ ይሁን አላቸው። ቸር አምላክ ስለሆነ እኛንም በበደል ስንኖር ዝም ብሎ የወደደን ነፃ ያደረገን አምላካችን ይህንን ነው ልደቱን ስናስብ የምናስታውሰው። አሁንም ዮሐንስ አፈወርቅ ምን ይላል? ከአባቱ ዘንድ ተመሰገነ፣ ከመላእክትም ዘንድ ተመሰገነ፣ ከሰውም ዘንድ ተመሰገነ፣ ከራሱም ከበረ፣ የጌትነቱ ምስጋና በሰማይና በምድር ሞላ ይላል። እንግዲህ ይላል የመጨረሻው ቅዱስ ዮሐንስ፣ እንግዲህ የትምህርት መጨረሻ ነው። እኛም እንግዲህ የልቦናችን ዘወትር እኛም እንግዲህ በልቦናችን ዘወትር አናርፍም፣ ቅዱስ ቅዱስ እያልን የጌትነቱን ምስጋና እንናገራለን። ቅዱስ ኃያል እያልን የጌትነቱን ምስጋና እንናገራለን። በልደቱ ኃጢአታችን የተወሰደ ነፃ ያወጣን መልሶ ወደ ገነት ወደ የተዘጋችውን ገነት በር ከፍቶ የመለሰን በፍቅሩ የጎበኘን በሰው አምሳል ነው የእኛን ስጋ ነው እኮ የለበሰ ከእመቤታችን ከቅድስት ድንግል ማርያም እንደኛ ሆነ። ከኃጢአት በስተቀር አምላካችን ራሱን ዝቅ ያደረገ ኃያል አምላክ። እንግዲህ ይህንን ነው በልደቱ የምናስበው አምላካችን ያደረገልን ቸርነቱን እያስታወስን የምንችለው። እኛ ደግሞ በዚህ በልደቱ ጊዜ ምንድን ነው ማድረግ ያለብን? አምላካችን ለእኛ እንደዚህ የቸርነቱን ስራ ሲሰራልን፣ የወደቅነውን ሲያነሳን፣ የተፍገመገምነውን ሲደግፈን፣ ምንም ሳናደርግለት እንደው በፍቅሩ የወደደን አምላክ እርሱን ደግሞ ትእዛዙን በማክበር ምን ይላል በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔርን መንግስት አይወርስም በሰማይ ያለውን የአባቴን ትእዛዝ የፈጸመ እንጂ ይላል። ማንም ዝም ብሎ እየተነሳ ጌታ ሆይ ጌታ ሆይ ስላል እውነት አይምሰላችሁ፣ ሰውን ልናታልል እንችላለን። አምላክን ግን ማታለል አይቻልም። አምላክን የፈጠረንን እንዴት ተደርጎ ጌታ ሆይ ጌታ ሆይ በማለት አንገባም፣ በመሸንገል አንገባም። በሰማይ ያለውን የአባቱን ትእዛዝ እርሱ እንዲሁ እንደወደደን እኛ ደግሞ ለድሆች ለተቸገሩት እነሱን እያሰብን የአምላካችን የልደቱን ቸርነት እንዲሁ እዚህ ከሌላው እንዲሁ ከኖይዙ ሌሎቹ ብዙ የምናደርጋቸው ጊዜያችን የምናባክንባቸው ነገሮች አሉ። ከነሱ ቆጠብ ብለን ደግሞ አምላካችን እኛን እንዲህ በፍቅሩ ሲወደን እኛ ደግሞ ለአምላካችን የምናስደስትበትን መልካም የሆነውን ሌሎቹ ነዳያንን ማሰብ፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ ትንሽ ያለችን ሌላ ለዛ አገር ቤት ላሉት ምንም ለሌላችሁ ለነሱ እያሰብን የአምላካችን ልደት እንደዚህ ብናስበው ምስጢሩ ገባን ማለት ነው። እንግዲህ አምላካችን ልደቱን እንግዲህ እንደዚህ እንድናስበው ነው። እንግዲህ የልደቱ ነገር እንግዲህ እንዳልኩት ከዚህም በሚቀጥል ሳምንቱን እስከ ገሃድ እስከ ጥምቀት ድረስ የጌታችን የአምላካችን ልደቱ ነው የሚነገር። ምክንያቱም ይሄ ታላቅ የሆነ ድንቅ የሆነ ምስጢር እንዴት ብሎ በአንድ ጊዜ ብቻ በአንድ ታኅሳስ 29 ብቻ ተነግሮ ያልቃል? ይሄ ሙሉውን የሚሆነው ስለ አምላካችን የቸርነቱ ድንቅ ስራ ነው ማለት ነው። ለዛሬው እዚህ ላይ ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጽመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር።
አሜን። ስለ ቃሉ የእግዚአብሔር አምላክ ስሙ የተመሰገነ።